በዲጂታል አሰራር በኩል እምርታዊ ለውጥ እያመጣ እንደሚገኝ የኢትዮጵያ ብሔራዊ ባንክ ገለጸ። ዳሽን ባንክ በርካታ አገልግሎቶችን በአንድ ማዕቀፍ ያካተተና ዘመናዊ፣ ፈጣንና አስተማማኝ አገልግሎት ማቅረብ የሚያስችል super app ን ይፋ አድርጓል። ወይንሸት ደጀኔ ተጨማሪ አላት።
ዳሽን ባንክ super app እነሆ ይፋ ሆኗል።
ዳሽን ባንክ በርካታ አገልግሎቶችን በአንድ ላይ አጠቃሎ የያዘ super app ይፋ አድርጓል። ዳሽን super app የሚል ስያሜ የተሰጠው መተግበሪያው አካውንቶችን መክፈት፣ ከአካውንት ወደ አካውንት ገንዘብ ማስተላለፍ፣ የብድር አገልግሎት መስጠትና ሌሎች አገልግሎቶችን ያካተተ መሆኑን ተገልጿል። መተግበሪያው በ digital banking ዘርፍ አዲስ ምዕራፍ የከፈተ ነው ያሉት የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ፣ ለአጠቃቀም ምቹና በግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ የቀረበ ነውም ብለዋል።
ዳሽን super app የሁሉንም የንግድ ተቋማት የምርትና አገልግሎት ሽያጭ መተግበሪያዎችን በአንድ ላይ በማቀፍ ለተጠቃሚ ደንበኞቻችን ባሉበት ቦታ ሆነው በቀላሉ አገልግሎታቸውን ለማግኘት የሚያስችል፣ ለግልና ማህበራዊ ተቋማት ሁሉ ምቹ የሆኑ፣ በአይነቱ ዓለም የደረሰበትን የቴክኖሎጂ ልቀት ደረጃ ያሟላ፣ የክፍያ ብቻ ሳይሆን የመረጃ፣ የመልእክቶችና የመዝናኛ መተግበሪያዎችን ማሳለጫ፣ የዘርፉ ባለሙያዎች micro architecture የሚሉት መተግበሪያዎችን በአንድ ማዕቀፍ ለማስተናገድ የተፈጠረ የቴክኖሎጂ ቋት፣ የቴክኖሎጂ ቁንጮ ነው።
መተግበሪያው ለፋይናንስ አካታችነት፣ ለዘርፉ አገልግሎት መዘመን እንዲሁም ለባንኩ የወደፊት ተወዳዳሪነት የጎላ ሚና እንደሚኖረውም የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ ተናግረዋል።
በቅርቡ በጸደቀው የባንክ ስራ አዋጅ ምክንያት የውጭ ባንኮች መምጣት እነሆ ደጅ ላይ ነው። ውድድራችን ደግሞ በእውቀት፣ በቴክኖሎጂና በካፒታል እንደሚሆን ይጠበቃል። ለፋይናንስ አካታችነትና ለዘርፉ አገልግሎት መዘመን እንዲሁም ወደፊት የባንኩን ተወዳዳሪነት እውን ከማድረግ አኳያ የዛሬው የዳሽን ባንክ super app ትግበራ ይበል የሚያሰኝና በአርአያነቱም ጭምር ሊጠቀስ የሚችል ነው።
መተግበሪያው የሀገር ውስጥ ኩባንያ በሆነው በኤግል ላይን ሲስተም ቴክኖሎጂ የተሰራ መሆኑ ኢትዮጵያ ቴክኖሎጂን ለማስገባት የምታወጣውን የውጭ ምንዛሪ እንደሚያስቀርም ነው የቴክኖሎጂ ተቋሙ ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው የገለጹት።
እንደ ሀገር ከፍተኛ የሆነ የውጭ ምንዛሪ የሚወጣበትና ቴክኖሎጂ import የሚደረግበት ሁኔታ ነው ያለው። እንግዲህ ኤግል ላየን ልክ እንደ በፊቱ ዛሬ ይህንን platform በኢትዮጵያ ለመጀመሪያ ጊዜ ከዳሽን ባንክ ጋር ይዘን መጥተናል። ከዚህ በኋላ ቴክኖሎጂን ከኢትዮጵያ አልፈን ኤክስፖርት ማድረግ የምንችልበትን ትልቅ opportunity ነው create ያደረጋችሁልን።
የዳሽን ባንክ ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነጻ የባንክ አገልግሎቶችን ማግኘት ይችላሉም ተብሏል።
ተመልካቾች።